ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ኢቲቪ መድረክ ፕሮግራማችን ተጀምሯል። በዛሬው የኢቲቪ መድረክ ፕሮግራማችን የከፍተኛ ትምህርት ተቋማቶቻችን ከልህቀት ማዕከልነት ይልቅ ወደ ቀውስ ማዕከልነት ለምን ተሸጋገሩ? ከቅርብ ጊዜ ወዲህ የምንሰማቸው ዜናዎች፣ አንዳንድ ሁነቶች ከዩኒቨርሲቲ የሚጠበቁ አይደሉም እና ምንድን ነው ምክንያቱ በሚለው ርዕሰ ጉዳይ ሰፋ ያለ ውይይት እናደርጋለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ተመልካቾቻችን፣ በዛሬው ርዕሰ ጉዳያችን እንግዶች ጋብዘናል። በዚህ ርዕሰ ጉዳይ በስፋት የሚወያዩልን እንግዶቻችን ወይዘሮ ፍሬዓለም ሽባባው የኢትዮጵያ School Meal Initiative ዳይሬክተር ናቸው። እንደዚሁም አቶ አታክልቲ አጥናፉ የቀድሞ የአዲስ አበባ ዩኒቨርሲቲ ተማሪዎች ህብረት ፕሬዝዳንትና የሁለተኛ ዲግሪ የ political science ዓለም አቀፍ ግንኙነት ተማሪ ነው። ሌላኛው እንግዳችን አቶ ኦባንግ ሜቶ ናቸው። የሰብአዊ መብት ተሟጋች ናቸው። ሌላኛው እንግዳችን ደግሞ ዶክተር ደለሳ ቡልቻ ናቸው። የሳይንስና ከፍተኛ ትምህርት ሚኒስቴር ከፍተኛ አማካሪ ናቸው። እንግዶቼ ስለመጣችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ ይሆንልን። በቅድሚያ እድል የምሰጠው ለሴት ነው። ለወይዘሮ ፍሬዓለም እሰጣለሁ። እንደ ሴት፣ እንደ እናት፣ እንደ አንዲት ኢትዮጵያዊ ሴት በተለይ እንደዚሁም ልጆች አስተምሮ ወደ ዩኒቨርሲቲ ልኮ ከዛ ትርፍ ለማግኘት እንደሚፈልግ አንድ ሴት እንደዚህ አይነት ቀውሶች በትምህርት ቤት ውስጥ በዩኒቨርሲቲ ውስጥ መፈጠራቸው ምንድን ነው የሚሰማው? ከስሜት እንጀምረው ብዬ ነው። እስቲ።
ሁላችንም ውስጥ የፈጠረው ስሜት ፍርሃት ነው። ፍርሃትና ጭንቀት፣ ልጆቻችን ምን ችግር ይገጥማቸው ይሆን? በዚህ ዓመት ወደ ትምህርት ቤት ሲሄዱ የሁሉም ሰው ቤተሰብ የሆነ ልጅ የወለደ ትምህርት ቤት የሚያስተምር ሰው ሁሉ ይፈራል። የመጀመሪያው ፍርሃት ነው። ግን ምንድነው፣ አገሮች ሁልጊዜ በአስተሳሰብ እድገት ውስጥ ያሉ አገሮች የገጠማቸው ችግር ነው እኛንም የገጠመን። አሁን ዩኒቨርሲቲ የሚለው ቃል ራሱ ከመጀመሪያም ሲመጣ የምሁራን community ዎች ስብስብ የሚገኙበት ማለት ነው። የላቲን ቃል ነው ዩኒቨርሲቲ ማለት፣ ራሱን የቻለ ዓለም ነው። ልጆቻችንን የምናስተምርበት ቦታ ነው። የዩኒቨርሲቲዎችን አመሰራረት ዓላማና ተልዕኮ አገሮች ባልተረዱበት ጊዜና መጀመሪያም ሲመሰረቱ አንዳንዴ ሃይማኖታዊ አንዳንዴ ደግሞ ፖለቲካዊ ሆነው ተመስርተው አገሮች በቂ ግንዛቤ እስኪያገኙ ድረስ ብዙ ጊዜ ችግር ገጥሞ ያውቃል። በአውሮፓ ሀገሮች ውስጥ ዩኒቨርሲቲ ሲመሰረት ከባድ ችግሮች ተከስተው ያውቃሉ። ከዛ በኋላ ግን የአስተሳሰብ እድገቶች ያመጧቸው ለውጦች ናቸው። ዩኒቨርሲቲዎች የምርምርና የሳይንስ ቦታ ይሁኑ ወደሚል ውሳኔ ዓለማት እስኪመጡ ድረስ ብዙ ችግሮች ተፈጥረው ያውቃሉ እና አሁን በእኛ ህብረተሰብ ውስጥ የተፈጠረው ፍርሃት ተገቢ ፍርሃት ነው። ካየናቸው ችግሮች ተነስተን ካለፉት 2 ዓመታት 3 ዓመታት ውስጥ ያየናቸው ችግሮች አስጊ ናቸው አሁን ስናስብ። ስለዚህ መፍትሄ የሚፈልጉ ነገሮች ናቸው ብለን ነው የምናስበው። ግን እኛ የማንፈታው ችግር ነው ብለን አናምንም። ልንፈታቸው እንችላለን። ትክክለኛ ተገቢ ጥያቄ ነው። ተገቢ ውይይት መደረግ ያለበት አካባቢ ነው። አሁን ልጆቻችን ትምህርት እየጀመሩ ስለሆነ።
ጥሩ። ሌሎች ነጥቦችን ያው ተመልሰን የምናነሳቸው ይሆናል። ወደ አታክልቲ ይመጣና እንደው በዩኒቨርሲቲ ውስጥ ቆይታ ስታደርግ በኃላፊነት በተለይ ተማሪዎችን በቅርበት ለመከታተልም የሚረዳህ ቦታ ላይ ነበርክና እንዲህ አይነት ችግሮች ይፈጠራሉ። በተለይ ከ2ና 3 ዓመታት ወዲህ መልካቸውን እየቀያየሩ በተለያዩ ጊዜያቶች ተማሪዎች ይጋጫሉ እና እሱም ትልቅ በጉዳይ በከተማው በሀገሩም ጉዳይ ሆኖ እናየዋለን። የሰዎች ሕይወትም ሲጠፋ እናያለን እና እንደው ያየኸው ያስተዋልከው ነገር ምንድን ነው ምክንያቱ ብለህ ታምናለህ?
Okay። በእርግጥ ይነሳሉ የተለያዩ ምክንያቶች። Actually የዩኒቨርሲቲ ተማሪ ወጣት እንደመሆኑ ለየትኛውም raise ለሚደረገው issue ራሱን ዝግጁ ነው። የሚመጡ አጀንዳዎች ግን አመጣጣቸው ጤናማ ሳይሆኑ ሲቀሩ ጤናማ ያልሆነ reaction ነው ከተማሪ ሊገኝ የሚችለው። የትኛውም ማህበረሰብ community አንድ አካባቢ በሚኖርበት ሰዓታት ላይ የጋራ የሚያደርጉ ጉዳዮች ይመጣሉ፣ የሚያለያዩ ሀሳቦች ይመጣሉ። ምስጢሩ አሁን እንዴት ነው እነዚህ የሚመጡ ነገሮች entertain የሚደረጉት? በውይይት ነው፣ በ violence ነው፣ በምን አካሄድ ነው የሚለው ትልቅ ጥያቄ ያስነሳና የኢትዮጵያን ከፍተኛ ተቋማትን እየተፈታተነ የቆየው ትልቅ ተግዳሮት ነው። በእርግጥ ችግሩ ለምን ተፈጠረ አይደለም። ችግሩ ተቋሙ ራሱ ያመጣው፣ አንድ ተቋም ውስጥ ያለው ነገር ወደዛ ሊያመራ ይችላል። ግን እኛ የምንፈታበትና handle የሚደረግበት መንገድ ወዳልተፈለገ ነገር ሲያጋልጡ እንደገና ምደባ የተካሄደበት ጊዜ ነበረ። ተማሪዎች በተለያየ ቦታ ነፍሳቸውን ያጡበት ሁኔታዎች ነበሩ። ይህ ሁሉ ፈተና ላለፉት 2ና 3 ዓመታት ከፍተኛ ተቋማትን እየተፈታተነ የቆየ ነገር ነው። እኔ ግን እንደ አንድ ተማሪና የተማሪ ተወካይ በነበርኩባቸው ሰዓታት ላይ ልረዳና ላየው የቻልኩት ችግሩ አይደለም ትልቁ ችግር፣ ችግሩን የምንይዝበት መንገድ ትልቅ ችግር ይፈጥራል። Specially ይሄ ከ management Area ላይ ያለ admin staff የሚጫወተው ሚና አጀንዳውን more conflict ኦች escalate እንዲሆኑ የማድረግ ነገር እና ከፖለቲካ ያልጸዱ የተቋሚ አመራር ሲኖር ለአንድ ወገን የማድላት፣ ለአንድ ወገን የሆነውን ወደ ሌላኛው ወገን ለማምራት የሚሰሩ ስራዎች more conflict ኦች እንዲጨምሩ የማድረግ ሁኔታዎች ታይቶባቸዋል።
ጥሩ። ስለዚህ በዩኒቨርሲቲ ውስጥ ያሉ ወጣቶች ግጭት ምናልባት ተፈጥሯዊ ሊሆን ይችላል፣ ሊፈጠር ይችላል። ነገር ግን እሱን የምንመረምርበት የምንይዝበት መንገድ ነው ጤነኛ ያልሆነው ብለህ ነው የምታምነው?
ይሄ ነው። እኔ አዲስ አበባ ዩኒቨርሲቲ ላይ ከየትኛውም ከፍተኛ ተቋማት በላይ ለረብሻ የሚዳርጉ ጉዳዮች ነበሩ በየአመቱ። እንደሚታወቀውም ደግሞ ዩኒቨርሲቲ ትልቅ ከመሆኑም ያለፈ ትልቅ ተማሪን handle ያደረገ፣ እስከ PhD ያሉ ተማሪዎች 50,000 የሚደርሱ ተማሪዎች ነበሩት። ይህን ሁሉ ተማሪ ግን በየኮሌጁ handle የሚያደርጉባቸው መንገዶች ነበሩ። የሚፈታተኑ ነገሮች እንኳን ቢመጡ conflict resolution way ኦች ነበሩ፣ structure ነበረው። ከ dorm እስከ መማሪያ class እያንዳንዱ ተማሪ በ system ውስጥ የሚያልፍ ነው። ወዲያውኑ reaction ይሰጠውና ችግሮች ይፈቱ ነበረ። ሁሉም ያውቃል። ያልተተኮሰበት ተማሪ ለሌላ ነገር ነፍሱን ያላጣበት ጤናማ የመማር ማስተማር ሂደቶች በዚህ ሁሉ ፈተና ውስጥ እየተከናወኑ የነበረበት ሁኔታ ነበረ። ይሄኛውን ተሞክሮ የክፍለ ሀገር ዩኒቨርሲቲዎች ለመተግበር አመራራዊ ብቃቶች ብቻ ሳይሆኑ ይሄ political agenda set የተደረጉ ነገሮች more violent የማድረግ ነገሮች የታዩበት እይታዎች ነበሩ።
ጥሩ። ወደ አቶ ባንግ መጣና ምናልባትም የተለያዩ ዩኒቨርሲቲዎች ሄደው ተማሪዎች የማግኘት እድል ይኖሮታል ብዬ እገምታለሁ። እንደዚሁም ደግሞ ሰላምን በመስበክ የራስዎት ሚና አሉትና እንደዚህ አይነት ነገሮች ሲፈጠሩ በግል ምንድን ነው የሚሰማዎት? እንዴትስ ምን መደረግ ነው የነበረበት ብለው ያስባሉ?
Yeah, thank you። ያው ባለፈው አመት በትምህርት ቤት ጊዜ almost ወደ 12 ዩኒቨርሲቲ ሄድን እና አንዱ ምክንያት እዛ የሄድንበት ምክንያት ያው ትምህርት ቤቶቹ የግጭት ሜዳ ሆኗል። እና ግን አሁን ለምሳሌ ያንን ጊዜ እያሰብንን ምንድን ነው ከተማሪዎች እንድንሰማ ማለት ነው። እና ይሄ እንዴት ተፈጠረው፣ ምንጩ ምንድን ነው? ከተማሪዎች እንድንሰማ፣ ከዛ ደግሞ እኔ ውጭ ሀገር በነበርኩበት የተማርኩበት እንደዚህ ችግር አልነበረም። እና ከኔም ከልጆቹ ከተማሪዎች እንዲሰማ፣ እኔ ደግሞ ትምህርት ለልጆቹ እንድንሰጥ ነው። እና እነኛ 12 ዩኒቨርሲቲ ስንሄድ ውይይት ነበረ፣ ንግግር ሰጥቶት ያንዳንዱ ዩኒቨርሲቲ። እና አንዱ ትልቁ የተማርኩት የተሰማው ልጆቹ ራሱ ግጭት የሚወዱ ሰው የለም እና የታችን እንዳለች ፍርሃት ነው፣ ፍራቻ አላቸው። እና ልጆቹ ስንገናኝ ስንነጋገሩ ምንድን ነው እኛ እኮ እዚህ ጋር የመጣን ለትምህርት ነው። እና የአንዳንድ ጊዜ እዚህ ጋር ስንመጣን ትንሽ የሆነ የዘር problem አለኝና ስንወጣው የባስን መሆኑ። አንዴ ድሬዳዋ ልጅ የሰጠን example አልረሳም። እና እሱ ምን አለ፣ እኔ ትምህርት ቤት እንደገባ ሰኞ ዕለት እያንዳንዱ ልጆች በ group ናቸው በብሔራቸው። እና ከዛ እናቴ ጋር ደወለች፣ እምዬ ዘራችን ምንድን ነው? እና እናቷ ደግሞ በአባቴ በኩል ጉራጌ ያለበት፣ አያቴ በኩል አማራ ያለበት። አይ no, no, no፣ በአቋራጭ መንገድ አለች ወዲያው ነው። ለምንድን ነው ስንል አይ ምክንያቱም እዚህ ጋር ያሉ እያንዳንዱ በብሔሩ ነው እና የኔም ልጁ ግን mix ስለሆነም እና የትኛን ነው ለማወቅ ነው የፈለጉት ልጁ። እና ልል የፈለጉት አንዱ የተማርኩት ከልጆቹ ጋር እንደዚህ ሆን ብለው ነው። አሁን ለምሳሌ እኛ ራሳችን ስንጠየቅ ይሄ ነገር እንዴት መጣ? ዩኒቨርሲቲ ነበር በኃይለ ሥላሴ ጊዜ ልጆቻችን እርስ በራሳቸው አባልተው አያውቁም። Even ያንን ጊዜ ይሄ ከሌ ብሔር ከሌ ብሔር ሳይሆን አብረው ነበር የቆሙ። የትም ዓለም እንኳን ብትሄጂም የአንዳንድ ጊዜ አመፅ ይፈጥራል። አመጾች ሁሉም ልጆች ተባብረው ነው እንጂ እርስ በራሳቸው እንዲያባላ አይደለም።
አንድ አይነት ጥያቄ ያላቸው ናቸው በብዛት።
አዎ፣ አንድ ያኔ በቃ ህይወታቸው እንዲሻሻል or ምግባቸው እንዲሻሻል የትምህርት ቤቶቹ ባጀት እንዲቀነስ or ምናምን እንደዚህ ነበሩ። ግን እኛ ግን እርስ በራሳቸው ነው፣ ከተቋም አይደለም፣ ከመንግስት አይደለም። እና ይሄ ከየት ነው የመጣት? ሆን ብሎ የተሰራ ነገር ነው። እና ይሄ አሁን የትምህርት ቤት ሜዳ የሆነበት ግጭት የተፈጠረበት ዝም ብሎ የተማሪዎችና የወጣቶቹ ችግር አይደለም፣ የተሰራ ነው ማለት ነው። ልጆቹ ማንነታቸው እንዲሆኑ የሆነ almost question mark ያክል ተደረገ እና ገብረ እንደሚሉ ነው ገብረ የሚያጨደው የተዘራ ነው። ከዚህ የተዘራው የኛ ልጆችን ሁላችሁ የዛሬም ኢትዮጵያን ተማሪዎች ነው እና ነገ የኢትዮጵያ መሪዎች ብትሆኑ እንደዚህ ግጭት አይፈጥርም ነበር። እና ከልጆቹ ራሱ ይሄም ግን Almost invisible hand አለ። ይሄ ግጭት እንዲፈጠሩ ጥቅም የሚያገኙ ሰዎች አላቸው ይላሉ። እና ከልጆቹ ጋር ስንሰማው ከአቅማችን በላይ ነው አሉ። እኛ እዚህ ጋር ስንመጣ ለመማር ነው የመጣን እንጂ አንድ ሁለት ልጆቹ ሲጣሉ ወዲያውኑ ወደ ብሔር ነው የሚሄደው። ግን ይሄም ግን ስንጠየቅ እንደ ዜጋ፣ እንደ ህዝብ፣ እንደ ሀገር ማለትም ምንጩ ከየት ነው? ይሄ ችግሩ ከየት ነው ማለት ነው። I think አንዱ almost ተቋሙ ነው፣ አሰራሩ ነው፣ system ኡ ነው። እና ያ system ኡ ራሱ ካለወጥንን ይሄ ነገር አይለወጥም። ምክንያቱም ልጆቻችን የምንሰጠው ትምህርትም የምናስተማረው ትምህርት ነው ውጤቱ መሆኑ። አሁን ለምሳሌ እያንዳንዱ ልጆች ያሉ ልጆቻችን ትምህርት ስንላክ ትምህርት እንዲያገኙ ነው። ግን ሀገራችንን ትምህርት ቀርቶ የሚያመጡ ሬሳቸው ወደ ቤታችን የመለስንን ነው። ይህም ምንጩ እንዳልኩት የተሰራ ስራ ማለት የብሔርተኝነት ፖለቲካ፣ የብሔር idea ማለት ነው። ልጆቹ እዛ ጋር ሲሄዱ ሌላ ኢትዮጵያዊ ሲያዩ እንደ ወንድሞቻችንና እንደ እህቶቻችን አይደለም ያመላከቱ። እና እዛ ጋር ስንሄድ ለልጆቹ እየተማርነን ምንድን ነው፣ እናንተ ወዳቸው ጣላቸው የነገ መሪዎች ናቸው። ኢትዮጵያ እንዲያቆይ እናንተ አብሮ ስትኖሩ ብቻ ነው። እናንተ የምትማሩ ትምህርትም ለአሁኑም ሳይሆን አይደለም፣ ለገንዘባቸው ለዲግሪ ብቻ አይደለም፣ ለሀገሩ ነው። ሀገሩ ይህችን ነገር ነገ የሚጠበቁ እናንተ ናቸው። እና ይሄ ነገር ቢፈቱ የምፈቱበት ወቅቱ አሁኑ ነው። ሲነጋገር ልጆቹ ደግሞ ምንድን ነው የተዘጋጀው system የለም። እና በዚህ ላይ ነው ወደ ተቋሙ ማለት ነው። ተቋሙ ከትምህርት ቤት ማለት ነው ተማሪዎችና አስተማሪዎች ግንኙነት እንዲኖር፣ ውይይትን፣ ይህ የውሸት የሆነ ነገሮች ወዲያውኑ ሲሆን fake የሆነ information በወዲያውኑ እንዲቆጣጠር፣ ተማሪዎቹ ደግሞ እንዲነጋገሩ እና የሆነም እያንዳንዱ ተማሪዎቹ እንደዚህ ችግር የሚያመጡ ሰዎች ወዲያውኑ ኃላፊነት እንዲወስድ፣ እርምጃ እንዲወስድ ማለት ነው። እና አሉ እንደዚህ አይነት invisible የሚሆኑ ሰዎች እና ተማሪዎች ደግሞ ያውቁታል። እና ይሄ system ኡ ማስተካከል አለበት። እንደዚህ ችግር የሚፈጥሩ ሰዎቹ ማንነታቸው ማን እንደሆነ፣ ትምህርት ደግሞ በየቦታ አብሮነት ምን እንደሆነ ነው blackboard በየቦታ እንዲሆን፣ big board ቢሆን፣ በሳምንት ልጆቹ እንደዚህ ውይይት ቢነጋገሩ ችግሩ ምንድን ነው? አሁን ግጭት ከተፈጠረ ምንድን ነው? እና የአንዳንድ ጊዜ ግጭት አይደለም፣ የተቆሰለ ሰው የሌላ ሰው ልጅ ነው፣ የኛ ተማሪ ነው። አሁን ለምሳሌ የደረስንበት ይብን አሁን ለምሳሌ ደብረ ታቦር ትግሬ ልጅ ሞተ፣ አክሱም አካባቢ አማራ ልጅ ሞተ። የሞቱና አማራና የትግሬ ልጅ አይደለም፣ የኛ ልጆች ናቸው፣ የነገ መሪዎች ናቸው። እና ይሄ system ኡ እንደዚህ አልተሰራም። እና ትምህርቱ ደግሞ ከዚህ በኋላ ሰላም ማለት ምን እንደሆነ ስብዕና እንኳን እንድናሰብ ለልጆቻችን፣ እኛ እኮ ከብሔራችን በላይ ነን፣ ከቋንቋችን በላይ ነን። እና እኛ ወደን ጠላን እንደ ወንድማማቾች እንድንሆን ትምህርቱ ኃላፊነት እንዲወስድ በዚህ ላይ ብዬ አምናለሁ። I think ትልቁ ችግሩ እሱ ነው። እኛ አንተነጋገርም፣ ልጆቹ ራሱ ውይይት የለም እና እያለ አንቀራረብም። እና እንድንቀራረብ I think ትምህርት ቤቱ ኃላፊነት መውሰድ አለበት በዚህ direction ብዬ ነው የማምነው።
ጥሩ፣ አመሰግናለሁ አቶ ዋንግ። ወደ ዶክተር ደለሳ መጣና እንግዲህ ያነሳናቸው ነጥቦች አሉ፣ ማለት ለነዚህ ግጭቶች በዩኒቨርሲቲዎች በተለያየ ጊዜ ለሚነሱ ግጭቶች እንደ ምክንያት እኛም ያነሳናቸው በመላምትም የታዩ አሉና እናንተስ ምናልባት ጥናት ሰርታችሁ ከሆነ እንዲህ አይነት ግጭቶች እንዲነሱ ምክንያት የሚሆኑ ሌሎች ጥናቶች ሰርታችሁ ከሆነ ምን ምንድን ናቸው አይታችሁ ከሆነ ብዬ ነው። እስቲ ምንድን ናቸው ሌሎች ምክንያቶች ካሉ፣ ግፊቶች ካሉ፣ ሌሎች ነገሮች ካሉ።
እሺ፣ ከሁሉ አስቀድሜ እኔ ለ2012 የትምህርት ዘመን የዩኒቨርሲቲዎቻችን፣ ትምህርት ቤቶቻችን፣ ሀገራችንን እንኳን በሰላም አደረሰን ማለት እፈልጋለሁ። ከዛ ቀጥሎ ማለት የሚፈልገው ያው ዩኒቨርሲቲዎቻችን ምን ውስጥ እንዳሉ ማንም ሰው በእኛ ተቋም የሚሰራ፣ በዩኒቨርሲቲ ብቻ የሚሰራ ሳይሆን ቅድም እንዳልሽው የትኛውም ሰው ያውቃል አሁን ያለበትን ሁኔታ። ግን አሁን እየሆነ ያለው ነገር ላይ ምርምር ተሰርቷል። በጣም ብዙ ምርምር ነው የተሰራው። በ psychologist ተሰርቷል። በ education leadership የተማሩ ሰዎች ሰርቷል። በተቋሙም ተሰርቷል፣ በኮሚቴው ተቋቁሞ። እና አሁን እየተባለ ያለው ማለት አሁን የተፈጠረና አሁን cook የተደረገ አይደለም ችግሩ። አንደኛ historical background አለው። የእኛ education system አሁን እንደምንለው ግልጽና ፍትሐዊ አይደለም። ከድሮ ጀምሮ የነበረበት በጣም ችግር ነበረበት። የሚማሩት የባለስልጣን የ political ግንኙነት ያላቸው ቤተሰቦች ናቸው። አሁን ደግሞ እየተፈታ መጥቶ በደርግ ጊዜ የነበረ ነገር እናውቃለን። በ1986 ግን የአዲሱ የትምህርት ፖሊሲ በወጣው ምክንያት ደግሞ ትንሽ የትምህርት እድሉ ለሁሉም እንዲደርስ ተደርጎ ተፍታቶ፣ ያው ብዙ ችግር ከደርግ በፊት ያለውን ነገር ባናነሳም ጥሩ ነው። ግን historical impact የለውም ማለት በጣም አስቸጋሪ ነው የሚሆነው እና ያ ነገር cook ሆኖ አሁኑኑ አይደለም የበሰለው ማለት ፈልጌ ነው እና historical impact ኦች አሉ። ከዚ
Historical impact ኦች እንዳሉ በጥናቶች አይታችሁ ነው?
በትክክል ታይተዋል። እና አሁን ግን ምንድን ነው፣ እኔ ያው እሱን መዘርዘር ጊዜም ስለማይበቃን ነው እኔ እንትን ያልኩበት።
አዎ።
ሁለተኛ አሁን ያለንበት ለምሳሌ historical ችግሩ እንዳለ ሆኖ አዲሱ የትምህርትና የስልጠና ፖሊሲ ከወጣ ወዲህ ደግሞ ብዙ ትኩረት ሲሰጥ የነበረው ለ coverage ነው፣ በቃ ለማዳረስ ነው። ለ quality education የተሰጠው ቦታ ያው by default ማስፋፋትን ስታስቢ፣ ማዳረስን ስታስቢ quality ን compromise ማድረግ ምንም አይቀር ነው። ስለዚህ አንዱ የዚህ ቀውጥ ችግር by the way አንድ ነገር አለ። ትምህርት ጥራት በትክክል ቢኖር እርግጠኛ አንዱ ምክንያት ምንድን ነው? የትምህርት ጥራት ማጣት ነው። አንዱ ተማሪዎች ወደዚህ የሚወስደው ምንድን ነው? አሁን ጎበዝ የሆነ ተማሪ እንዲረብሽ እንኳን ብትጋብዥው አይረብሽም ማለት። ስለዚህ ይሄ ወደዛ ማምጣት ነው ያለብን፣ ወደዛ ሞዴል ወደሆኑ ተማሪዎች ማለት ነው።
ግን እዚህ ጋር አንድ ነጥብ ለማንሳት ይሄ ከ2 ዓመት ከ3 ዓመት በፊትም ምናልባት ከ10 ዓመት ባላነሰ ጊዜ ስለ ጥራት እናወራ ነበረ እና ውጤቱ እዚህ እስኪደርስ እንደው ምንም አለማየት ከባድ አይደለም ወይ?
አሁን ማለት አሁን ማውራት ያ ነበረ፣ ሁላችንም ስናወራ ነበር። ሁለቱንም by the way እኔ አንድ interview አስታውሳለሁ።
እሺ።
የትምህርት ሚኒስቴር አንድ ጊዜ ቪኦኤ ላይ የሰጠውን የ PR ዳይሬክተሩ የሰጠው አስባችሁበታል እንደዚህ ዩኒቨርሲቲዎችን ስታስፋፉ እንዲህ እንዲህ ምናምን የስራ እድሉ ምናምን ተባለ። Yeah, we are well aware of that ነው ያለው። ማለት በጣም ታይቷል ነው ያለው። Of course ብዙ ነገሮቻችን እንደዚህ ነበር ፖለቲካችን። ስለዚህ አሁን ምንድን ነው ማለት የፈለግኩት አንዱ ምክንያት ትምህርት ጥራቱ ነው። ምንም በምርምር የተረጋገጠ ነው። ሁለተኛ external internal ምክንያቶች ሊኖሩ ይችላሉ። ከ external የ political volatility በሀገሪቱ ያለው ችግር ዩኒቨርሲቲ ላይም ይመጣል በእርግጠኝነት። እሱም ነው አንዱ major role የሚጫወተው። የስራ እድል ማጣት ተማሪዎች አሉ። ለምሳሌ medicine ተማሪን ረብሽ ብትዩ ማለት ነው፣ እንዲረብሽ ብትጋብዢው እንትን አይልም። Because የስራ እድሉም የተሻለ ስላለ ማለት ነው። ስለዚህ አንድ ስራ እድል ከማጣት አሁን የሚመረቁ ልጆች በሳይንስና ቴክኖሎጂ 70/30 ብለን ስናስመርቃቸው የነበረው ከስራ ዓለም ጋር ሊገናኙ አልቻለም። ከስራ ዓለም ጋር ያለውና የሚመረቁት ሊገናኙ አለመቻሉም ሌላ external factor ነው። ብዙ ናቸው። Internally ም ደግሞ manage የምናደርግበት accountable የሆነ system አለመኖሩ፣ ከፕሬዝዳንት ጀምሮ እስከ ጥበቃው ድረስ ጥፋት ሲያጠፋ ተማሪ የሚጠየቅበት ደረጃ በጣም የሚገርም ነው። ማለት ለምንድን ነው ብትይ ይሄንን ውስጥ ብትገቢ ብዙ ነገሮች አሉ። ፕሬዝደንቱ ለምን አልጠየቀ? ምክትል ፕሬዝደንት ግን አለመጠየቁ፣ accountability አለመኖሩ፣ ተማሪ ስሞት ሽሮ ሲደፋ ሰው ቢጠየቅ ተማሪ ስሞት ሰው ይጠየቃል። ሽሮ ሲደፋ ሰው ቢጠየቅ፣ በር ሲሰበር፣ ንብረት ሲወድም ሰው ይጠየቃል። ስለዚህ ለዚህ ሁሉ ብዙ ነገሮች ተሰርቷል ማለት ምክንያቶቹን ምንዘርዝር ብንል ብዙ ናቸው። እንግዲህ በሀገራችን በቅርብ ጊዜ ደግሞ እንደዚህ በጣም እንትኑ የጨመረው ከትምህርት ሚኒስቴርም ከዩኒቨርሲቲዎች አቅም በላይ የሆነው አይተሻል።
አዎ
በጣም productive የሆኑ አክቲቪስቶች አሉ። አሁን ፖለቲካ እንትን ብትሄጂ ግን ስራችንን ደግሞ በጣም ልንሰራ ያልቻልነው አንዱ ምክንያት ብዬ የምወስደው እውነቱን ለመናገር የውሸት ወሬ የሚነዛ፣ እሱን ሰምቶ ደግሞ ተማሪ አይተሽ ከሆነ በቃ ማለት አንድ ጊዜ እኔ አስታውሳለሁ፣ አንድ ስብሰባ ላይ ያለን ተማሪው ታስሯል አሉ በማታ።
እውነት ነው።
እኔ የዩኒቨርሲቲ ፕሬዝዳንት የነበርኩበት ስብሰባ ሰበሰብኳቸው። እገሌ ታስሯል፣ እሱን እስክታስፈቱ ድረስ እኛ ስብሰባውን አንቀመጥም ነው ያሉት። ልጁ ግን ስብሰባ ላይ ነው ያለው። ሌላም ለምሳሌ የሆነ ጊዜ ላይም ታስታውሱ ይሆናል 10% ተማሪ ብቻ ነው የሚያልፈው፣ 90% ይባረራል ተብሎ ወሬ ተነግሮ ነበር።
ይሁን።
ስለዚህ የውሸት ወሬዎች እነዚህ እንትኖች አሉ እና በጣም productive የሆኑ በጣም ብዙ አክቲቪስቶች፣ የፖለቲካ ሰዎች አሉ። ስለ ሀገር ግን የሚጨንቃቸው እውነት የዚች ሀገር የወደፊት አቅጣጫ ወጣት by the way እኔ በጣም አንድ ነገር ነው የሚገርመኝ። አዲስ ዓመት መጣለን። አሁን እሬቻ ምንድን ነው የሚከበረው? ከጭንቀት ከጨለማ by the way psychologically ታውቃላችሁ፣ ጨለማ ብርድ የሚያመጣቸው depression ኖች አሉ። አካላችን የሚለቀው depression አለ። እሱ ወደ ፀሐይ ስትወጪ፣ ወደ ብርሃን ስትወጪ ምን ይሆናል ማለት ነው? ትደሰቻለሽ። ሌላ ኬሚካል ነው የሚለቀቀው። Psychological ሰዎች የሚሉት ተማሪ እኮ ዩኒቨርሲቲ መላክ በቃ አሁን እንደ ዩኒቨርሲቲ ፕሬዚዳንት በነበርኩበት ጊዜ አዲስ ተማሪ ማየት ማለት እንዴት እንደሚጓጓ ልነግርሽ አልችልም። እኛም ደግሞ እንደዚህ ወደ ትምህርት ቤት ስንልካቸው ደስ እያለን ነበር መላክ የነበረብን። ዛሬ ግን እየተጨነቅን ነው።
ትክክል።
ይሄን መንግስትን ብቻ አይደለም፣ Ministry of Science and Higher Education ብቻ አይደለም፣ ዩኒቨርሲቲ ብቻ አይደለም፣ ፕሬዚዳንቶች አሁን እየተጨነቁ ነው። በእውነት ነው የምልሽ። እና ስለዚህ ይሄን ነገር ላይ ምንድን ነው እኛ ያው ተጨንቀን ዝም ብለን መተው ሳይሆን መሰራት ያለበትን ብዙ ነገሮችን እየሰራ ነው። እንደ ministry ም እንደ ዩኒቨርሲቲዎችም እየተሰሩ ነው። ከህዝቡ side መሰራት ያለበት ብዙ ነገር አስቀምጠናል። እና እኛ ለወደፊት የምንጠብቀው አንዱ ችግር ነው ብዬ የሚወስደው እነዚህ አክቲቪስቶችም ትክክለኛ ጥፋት ከሆነ፣ ችግር ካለበት፣ ስርዓቱ መቀጠል ከሌለበት እሱን መቃወም ግዴታ ነው። ግን የግል ጥቅም ብቻ ማዕከል አድርጎ ሀገርን መበጥበጥ፣ ዩኒቨርሲቲ መበጥበጥ፣ የወደፊት አቅጣጫ የዚችን ሀገር እድል ፋንታ የሚፈትነውን ወጣት ከስርዓት ትምህርቱ ውጭ ማድረግ አደገኛ አካሄድ ነው። ለሀገር ማሰብ ሳይሆን ሀገርን መግደል ነው። Plenty of reasons ማለት እነዚህ ለምን እንደመጡ ዛሬ ዝም ብለን እንዲህ ማድረግ ነው። ምን እናርግ ወደምለው more product
ጥሩ፣ ወደ ምን እናርግ ወደሚለው ሌሎች በጣም ሀሳቦች እናነሳና ተመልሰን ስለምንመጣ ጥሩ፣ ወደ ወይዘሮ ፍሬዓለም ነው የምመጣው። እንግዲህ ያነሳናቸው በዛ ያሉ ነጥቦች አሉ እና ከዚህም ባሻገር የሚታዩ ነገሮች ደግሞ አሉ። እነዚህ ወጣቶች ሀገር ተረካቢዎች ናቸው። ግፊቶች አሉ። ሌሎች ኃላፊነት መውሰድ የሚገባቸው ኢትዮጵያውያን አሉ። ግን በእነዚህ ወጣቶች መስዋዕትነት የራሳቸውን ሀብት የራሳቸውን ዝና የሚያጋብሱ አሉ እና እንዴት ነው እዛ ላይ እንደው ሰዎች ኃላፊነት መውሰድ የሚባለው በምን ደረጃ ነው?
እንትን ነው፣ አሁን ምንድን ነው፣ ስለ ዩኒቨርሲቲ ነው እያወራን ያለ ነው እና አሁን እያየን ያለ ነው ውጤቱን ነው። ግን ይሄ ነገር የሆነ ነገር ውጤት ነው፣ ውጤቱ ጋር ነው deal እያደረግን ያለ ነው እና እንዴት እዚህ ደረጃ ልንደርስ ቻልን ነው መባል ያለበት ብዬ አስባለሁ።
ትክክል ነው።
እንዴት እዚህ ደረጃ ደረስን ስንል ወደ leadership ኡ ነው እኔ የምመጣው፣ አመራሩ። እኔ ትምህርት ቤት 18 ዓመት መርቻለሁ። የመጀመሪያው safety ጥያቄ ውስጥ ሊገባ አይገባም። እኔ አሁን ስለ quality education ማውራት አልችልም። የምናወራው እኮ አሁን ስለ ደህንነት ነው አይደል እንዴ? ስለ ትምህርት እኮ አልፈን ሄደን ማውራት አልቻልንም። ስለ ትምህርት እንምጣ ካልን ብዙ ነገር አለ፣ ግን እዛ ውስጥ መሄድ አንችልም። አሁን የደህንነት ጉዳይ ጥያቄ ውስጥ ገብቷል። ይሄ ከገባ ትምህርት ቤቶች dysfunctional ሆነዋል። አጠቃላይ safe አይደሉም። እኔ ደህንነቴ ጥያቄ ውስጥ የሚገባ ከሆነ እዛ አካባቢ ድርሽ እንድል አይፈቀድልኝም። እውነታው ይሄ ነው ማውራት ያለብን። እንዴ ለምንድን ነው ልጆቻችን ደህንነታቸው ጥያቄ ውስጥ እስኪገባ ድረስ? ለምን እኛ ምን ስንሰራ ነበር? የት ሄደናል? ምን እያደረግን ነው? አመራሩ የት ነው ያለው? ምንድን ነው እንደዚህ እንዲሆን ያደረገው? ይሄ የፖለቲካ ቦታ አይደለም። ይሄ የሳይንስና የምርምር ቦታ ነው። ብዙ ሀገሮች እኮ ዩኒቨርሲቲ ውስጥ ችግር ገጥሟቸው ያውቃል። እንዴት ነው handle ያደረጉት? ድሮ ታሪካዊ አመጣጣቸው ዩኒቨርሲቲዎች በመጀመሪያ ሃይማኖታዊ ነበሩ፣ በኋላ ፖለቲካዊ። የሮማን ካቶሊክ አውሮፓ ውስጥ ዩኒቨርሲቲ ሲጀምሩ ነው ዩኒቨርሲቲ የተጀመረው። ግን በጣም ተጽዕኖ ይደረግባቸው ነበር። አንድ አይነት አስተሳሰብ ይዘው የሚወጡ የመንግስት ኃላፊዎችን የሚያሰለጥኑ ተደርገው ነበር መጀመሪያ ሲቀረጹ ዩኒቨርሲቲዎች። በኋላ ግን የአስተሳሰብ እድገት በመጣ ቁጥር no no፣ ትምህርት ቤት ነፃ ነው መሆን ያለበት፣ የትኛውንም view ማራመድ የለበትም። ሁሉም ፖለቲካ አመለካከት፣ ሁሉም ሃይማኖት፣ ሁሉም አራማጅ ሀሳብ በጽሁፍ እየቀረበ ልጆቹ ክርክር ያደርጉበታል፣ ጽሁፍ ይጽፉበታል፣ ይመራመሩበታል እንጂ ዩኒቨርሲቲ የምንም አይነት አቋም አራማጅ መሆን የለበትም የሚለው ላይ አስተሳሰብ እስክንደርስ ድረስ ዓለም እየተጨነቀ ነው የመጣው የነበረው በዩኒቨርሲቲዎች ምክንያት። አሁን ግን እኛ ጥሩ advantageous የሆነ ቦታ ላይ ነው ዩኒቨርሲቲ የጀመርነው። እንደ አዲስ ይሄንን የምንመሰርተው አይደለም። Already ዓለም ሄዶ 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 ተሳስቶ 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 ከብዙ ስህተቶች ትምህርት ተገኝቶ ባለበት ጊዜ ነው ዩኒቨርሲቲ ያሰፋነው። ምን ክፋት አለው? ዩኒቨርሲቲ መስፋቱ አይደለም ችግሩ። ግን ዩኒቨርሲቲዎችን ለምንድን ነው በ13ኛው ክፍለ ዘመን በነበረ አስተሳሰብ ልንመራቸው የፈለግነው? እንደ ዩኒቨርሲቲ የነፃ ቦታ ነው። ሰው የፈለገውን ሀሳብ ይጠቅማል የሚባሉ የዓለም አስተሳሰቦች በሙሉ ዩኒቨርሲቲ ላይ እየመጡ ለትምህርት፣ የሃይማኖት religious education እየተባለ፣ የሃይማኖት ትምህርት፣ የፖለቲካ ትምህርት፣ የምናምን ትምህርት እየተባለ የምንሰጠው እኮ እነዚህ ራሳቸው እውቀቶች እንዲፈተሹ የምናደርግበት ላቦራቶሪያችን ነው። የሰው ልጆች አንድ እውቀት ላይ አይቆሙም። ደግሞ ነገ ሌላ እውቀት አለ። ከኛ በኋላ የሚመጣው ትውልድ ደግሞ ሌላ እውቀት ይዞ ይነሳል። ይሄ አሁን የምናራምደውን ነገር እንደገና ይሄ ነገር ልክ አልነበረም፣ ይሄ ነው ትክክል ብለው የሚነሱ ስላሉ እውቀት መቆሚያ ስለሌለው ዩኒቨርሲቲዎች ነፃ መሆን አለባቸው ተብሎ በታመነበትና በታወቀበት ጊዜ ነው ዩኒቨርሲቲዎቻችን የተከፈቱት።
ለምንድን ነው የብሔር ማራመጃ ቦታዎች የሆኑት? ለምንድን ነው የፖለቲካ ጥገኛ የሆኑት ዩኒቨርሲቲዎቹ? ለምን ከዚህ ማላቀቅ አልቻልንም? ይሄ የማን የቤት ስራ ነበረ? ማን ነበር ይሄን የሚወስነው? ዩኒቨርሲቲ የሚመሩ ሰዎች ምን አይነት ሰዎች ናቸው መሆን ያለባቸው? ራሳቸው በዚህ ባህል የታነጹ ናቸው ወይ ራሳቸው? እና አሁን የደህንነት ጉዳይ ጥያቄው ስለገባ ዩኒቨርሲቲዎቹ መጀመሪያ ልጆቹ ደህና መሆናቸውን የሚያረጋግጡ መሆን አለባቸው። ስለ ትምህርቱም ስለምኑም ከመነጋገራችን በፊት እኔ ልጆችን ስልክ የልጆቼ ደህንነት በፍጹም ጥያቄ ውስጥ የማይገባ መሆኑን ማረጋገጥ አለብኝ። ይሄ ደግሞ የ leadership ኡን ዝግጅት ነው አሁን የሚወስነው። ስለዚህ አሁን ዩኒቨርሲቲዎቻችን ለችግሩ የሚመጥን ዝግጅት አድርገዋል ወይ ነው አሁን ትልቁ ጥያቄ። ለችግሩ የሚመጥን አሁን ላለንበት እንደዚህ አይነት ክፍፍል፣ እንደዚህ አይነት ግራ የገባው ነገር ውስጥ ባለ ህብረተሰብ ውስጥ የሚመጡ ልጆች እንዴት አድርገን ነው ሁላችሁም ቦታችሁ ነው፣ ይሄ ትምህርት ቤታችሁ ነው፣ የእናንተ ትምህርት ቤት ነው፣ ከየትም ብትመጡ የእናንተን ደህንነት ጥያቄ ውስጥ እንዳይገባ እንሰራለን፣ ማንም ሰው ልጅ ደህንነት ጥያቄ ውስጥ አይገባም የሚል ትምህርት ቤት አርገነዋል ወይ? ትምህርት ቤቶቹን አርገናቸዋል ወይ? ይሄ ድጋፍ አላቸው ወይ ትምህርት ቤቶቹ? ህብረተሰቡ ምን ያህል ነቅቶ እየጠበቀ ነው? በዙሪያ ያለ ህብረተሰብ ዩኒቨርሲቲዎቹን ይደግፋል ወይ? እናቶች ሴቶች ልጆችን ይመክራሉ ወይ? አባቶች ወንድ ልጆቻቸውን ይመክራሉ ወይ? እዚያው ዩኒቨርሲቲው አካባቢ ያሉት በጎ ፈቃደኞችን አሰባስቧል ወይ? ዩኒቨርሲቲው እርዱኝ ብሏል ወይ? እኔ አሁን ችግር ያለበት ጊዜ ላይ ነው ይሄን ሁሉ ተማሪ እየተቀበልኩ ያለሁት። እንደገና ብዙ ናቸው ተማሪዎቹ፣ በብዙ ሺህ፣ 10,000፣ 20,000 ተማሪ በነገራችን ላይ ቀላል ቁጥር አይደለም። ለነዚህ ቁጥሮችና ለችግሩ የሚመጥን preparation ዝግጅት ትምህርት ቤቶች አካባቢ ማየት አለብን ብዬ አስባለሁ። የሀገር ስራ በሙሉ ይሄ ካልሆነ በስተቀር የልጆቻችን ደህንነት ሊረጋገጥ አይችልም። ምክንያቱም ጥያቄው activism ኡ ይቀጥላል፣ ጥያቄዎች ይቀጥላሉ። ይሄንን የሚያራምዱ ሰዎች ወደፊትም ቁጥራቸው ሊጨምር ይችላል። እሱ አይደለም ቁም ነገሩ። እኛ ምን ዝግጅት አድርገናል ይሄንን ለመመከት? እኛ ምን አይነት ተቋማዊ ዝግጅት፣ የህግ ማዕቀፎች፣ መመሪያዎች፣ አሰራሮች፣ የሰው ኃይል አደረጃጀቶቻችን አብረው በዛ ደረጃ ጠንክረው ወጥተዋል ወይ? ለችግሩ የሚመጥን ማለቴ እሱን ማለቴ ነው። ስለዚህ ይሄን እስካደረግን ድረስ መመከት እንችላለን። ልጆቻችን እንዲማሩ ማድረግ እንችላለን። አሁን የሚሰሩ ስህተቶችን በማንኛውም አይነት በምናራምዳቸው ሀሳቦች ዙሪያ እየከፈልን ያለውን ዋጋ ልጆቹ paper እንዲጽፉበት ማድረግ የሚችል ብቁ ዩኒቨርሲቲ ያስፈልጋል ብዬ አስባለሁ። እና side ሳይዝ ምንም ሳይል የሁሉንም ሀሳብ የሚያስተናግድ ነገር ግን ሁሉንም እንደ ዜጋ የሚያስተናግድ ዩኒቨርሲቲ ነው። እና ምናልባት ይሄ ወደ leadership ኡ ነው እኔ ትኩረት መደረግ አለበት ብዬ የማስበው። እነሱ ብቃታቸው፣ ዝግጅታቸው፣ የሚያገኙት ድጋፍ እጅግ በጣም ወሳኝ ሆኖ ነው የማየው አሁን ላይ።
ጥሩ፣ የአስተዳደሩን ጥያቄ ማለት እንደ ጥያቄ እንደ አንድ ጥያቄ ነው የምንወስደው። ከዛ በተጨማሪም ግን ዩኒቨርሲቲ ተምረው ለሚወጡ ተማሪዎቻችን ሁላችንም ኃላፊነትም አለብን፣ ከነሱም ተጠቃሚዎች ነን። ግን እነሱን ማለት የሆነ ነገር ላይ በመጣድ ትርፍ የሚያገኙ ሰዎችም አሉ። እነሱ ኃላፊነት አይወስዱም ወይ እንደ ኢትዮጵያዊ?
ይወስዳሉ። እነሱን የሚጠቀሙ እንግዲህ የሀገሪቷ የሕግ ማዕቀፍ ያስፈልጋታል።
እውነት ነው።
በተለይ ተማሪዎች፣ ወደ ትምህርት ቤት የሚሄዱ ተማሪዎች የፖለቲካ አባልነት ጥያቄ ሲቀርብላቸው የሚከላከልላቸው ሌላ ደግሞ ተሟጋች ሊያስፈልግ ነው ለተማሪዎቹ ይሄን የሚያስረዳ ማለት ነው። የሲቪል ማህበረሰቡ ትልቅ ስራ አለበት ብዬ አስባለሁ። ማለት አገራቸው ነው። አሁን እነሱ ዩኒቨርሲቲ የሚገቡት አዳዲስ እውቀቶችን እንዲያገኙ ነው። እያንዳንዱ እኛ የምንሰራቸውን ስህተቶችም ሆነ ጥሩ ስራዎች እነሱ ቁጭ ብለው እንዲመዝኑ ነው ትምህርት ቤት የምናስገባቸው። Side ሳይዙ መመዘን ይችላሉ። የፈለጉትን አቋም ማራመድ ይችላሉ። መብታቸው ነው፣ ሀገራቸው ነው። ግን ይጠቅማል ይጎዳል የሚለውን ፋታ የሚያገኙበት ቦታ ነው ዩኒቨርሲቲ። ሁሉም ነገር ይቀርብላቸዋል። ከሚቀርብላቸው ውስጥ ማኘክ የሚችሉትን፣ digest ማድረግ የሚችሉትን እውቀት ወስደው ሀገራቸውን እንዲገነቡ ነው። እና ደግሞ ይሄ ሀገር እነሱ ናቸው ይሄን ሀገር ወደፊት የሚሰሩት። እነሱ ደህና እንዲሆኑ እንፈልጋለን እኛ። ደህንነት በአካል ብቻ አይደለም፣ በአስተሳሰብም ደህና መሆን አለባቸው። እነሱም ጨቋኞች ከሆኑ፣ በኋላ ወጥተው የሌላውን ሀሳብ እድል የማይሰጡ ከሆኑ ሀገራችን ተመልሳ እዛው ችግር ውስጥ ትገባለች። ስለዚህ እነሱ ንብረቱ የነሱ ነው፣ የሀገር ሀብት ነው እዛ የፈሰሰው። አጠገባቸው ያለው ሰው የሰው ልጅ በመሆኑ ብቻ ክቡር ነው፣ ከየትም ይምጣ። እድገት የጋራ ነው። አንድ ሰው ብቻውን አያድግም። አንድ ወገን ብቻውን አያድግም በአንድ ሀገር ውስጥ። ስለዚህ አብረን ነው የምናድገው፣ አብረን ነው የምንቀየረው። ወንድሜ ለእኔ ጠቃሚ ነው። እኔ ለወንድሜ ደህንነት ዘብ እቆማለሁ። የወንድሜ ጠባቂ ነኝ። እኔ የእህቴ ጠባቂ ነኝ። እህቴ ስትጎዳ ዝም ብዬ አላይም። የመርህ ጉዳይ ስለሆነ ዛሬ እሷ ከተጎዳች ነገ እኔም እጎዳለሁ። ስለዚህ እኔም ዋስትና የለኝም።
ስለዚህ ይሄኛውን ትተን ሁላችንም ለአንዳችን ለአንዳችን ደህንነት መቆም አለብን። ዩኒቨርሲቲያችን ደህና መሆን አለበት። ግቢያችን ደህና መሆን አለበት። ይሄ የመማር መብታችን ነው። የመማር መብታችን የምናከብረው እኛው ራሳችን ነን። የማንም መጠቀሚያ መሆን የለብንም አማል የሚል አቋም፣ አስተሳሰብ ልጆቹ ከቤታቸው ይዘው መውጣት አለባቸው ብዬ አስባለሁ። ብዙ እውቀቶች አሉ። እውቀት እየበዛ ነው የሚሄደው። ይሄ ብቻ አይደለም። የዛሬ 10 ዓመት፣ የዛሬ 5 ዓመት በኋላ ደግሞ ሌላ አዲስ እውቀት ይመጣል። ያኔ ሲመጣ መመዘን የምንችልበት አቅም ይኖረናል። ምንም ችግር የለውም። ስለዚህ አሁን ተማሪዎች በእርጋታ ትምህርት ቤታቸው ሄደው እውቀቶችን መዝነው፣ ማንም እነሱን ሄዶ እንዲህ አድርጉ፣ እንዲህ አባል ሁኑ፣ እንዲህ ሁኑ ሲላቸው ጊዜ ወስደው አማክረው፣ ምናልባት ዩኒቨርሲቲ ውስጥ የሚያማክራቸው የባለሙያዎች ቡድን፣ በስነ ልቦና ዙሪያ ጉዳት እንዳይደርስባቸው የሚረዳ የባለሙያዎች ቡድን፣ በቤተሰብ አይነት ድጋፍ የሚያደርግላቸው የእናቶች የአባቶች ቡድን በየዩኒቨርሲቲው ብዙ በጎ ፈቃደኛ ያስፈልጋል ያልኩኝ ቅድም ለዛ ነው። ልጆቹ ድጋፍ ይፈልጋል። በጣም ህጻናት ናቸው። በነገራችን ላይ አሁን ዘንድሮ ዩኒቨርሲቲ የሚገቡ ልጆች በልጅነታቸው ነው የሚገቡት።
እውነት ነው።
በጣም ብዙ ድጋፍ የሚፈልጉ ልጆች ነው የምናየው። እኔ ከሁሉም የሚያሳስበኝ ደህንነታቸው ያልኩኝ ለዚህ ነው። ገና መውጣት መግባት እንዴት ማድረግ እንዳለባቸው የማያውቁ ልጆች በእንደዚህ አይነት ጽንፍ በያዙ ቡድኖች ደግሞ ተጠልፈው መሳሪያ ሲሆኑ ህብረተሰብ እነሱን የሚከላከልበት mechanism ምንድን ነው? እኔ አሁን ስለ ልጆች ደህንነት ነው የምናስበው እንጂ ስለሌላም አይደለም። ግን ምንድን ነው፣ ዩኒቨርሲቲው ትልቅ ስራ አለበት። ይሄንን ሁሉ አደራጅቶ ልጆቹ የትምህርት ሂደታቸው ጤናማ መሆኑን የሚያረጋግጥበት፣ check and balance የሚያደርግበት፣ በየቀኑ ይሄ check የሚደረግበት፣ እንደገና ቅድም የተነሳው ነጥብ ከከፍተኛ ትምህርት ተቋም ልጆቹን busy የሚያደርጉ ትምህርት ቤቶች መሆን አለባቸው። አንዱ ባለፈው ዓመት ብዙ ችግሮች ሲፈጠሩ እኛም በተወሰነ መልኩ መረጃ ለመውሰድ ሞክረን ነበር። 3 ሳምንት ሙሉ፣ አንድ ወር ሙሉ ልጆቹ ዝም ብለው ተቀምጠዋል ዩኒቨርሲቲ ከገቡ በኋላ።
ትምህርት አይሰጧቸው።
ይሄ ራሱ መፈቀድ የለበትም። ትምህርት ቤት ከመጀመሪያው ቀን ጀምሮ day one ልክ እግራቸው ዩኒቨርሲቲ ሲረግጥ orientation ይሰጣል። የፕሮግራም orientation ይሰጣቸዋል። የአኗኗር orientation ይሰጣቸዋል። የ facility አጠቃቀም orientation ይሰጣቸዋል። ማን ምን እንደሆነ ይተዋወቃሉ። በእነሱ group ውስጥ የ group support system ኡ ምን እንደሆነ፣ ችግር ሲፈጠር ለማን ነው ሪፖርት የሚደረገው? አሁን ለምሳሌ ድንገት በመጀመሪያው ሳምንት ላይ ችግር ቢፈጠር ማን ጋ ነው የምትሄዱት? ምንድን ነው የሚደረገው? Plan B ው ምንድን ነው? አጠቃላይ ዩኒቨርሲቲው በዚህ ደረጃ ብዙ ስራዎች ሰርቶ ልጆቹን ወደ ትምህርት የሚያስገባበት፣ እንደገና ብዙ የቤት ስራዎች፣ ብዙ የጽሁፍ ስራዎች፣ ብዙ የንባብ ስራዎች ከአሁኑ ተዘጋጅተው ልጆቹን መጠበቅ አለበት ብዬ አስባለሁ። ልጆቹን በስራ ከጠመድናቸው ጊዜም የላቸውም። ልጆች ጊዜም ሲኖራቸው ነው ለችግር የሚጋለጡት። ውጭ ወጥተው አልሆነ ቦታ ላይ ውይይት ውስጥ engage የሚያደርጉት ጊዜም ስላገኙ ጭምር ነው። የሰው ልጅ አእምሮ በጣም ኃይለኛ ማሽን ነው። ማሽኑ ስራ መስራት ካልቻለ ወደ ሌላ ነገር የመሄድ እድሉ ከፍተኛ ነው። የሁላችንም ችግር ነው ይሄ። ሰው ስራ የሚሰራው አንድም ጤነኛ ህይወት ለመምራት ነው። ስለዚህ የስራ ባህል የሚያስተምር ዩኒቨርሲቲ መሆን አለበት ብዬ አስባለሁ። በጣም ብዙ ክፍት ጊዜ ካላቸው ልጆቹ በ group ተሰባስበው ወደሆነ ቦታ ወደሆነ አቅጣጫ የመሄድ እድላቸው በጣም ከፍተኛ ነው። ስለዚህ ስራዎች ታቅደው መቆየት አለባቸው። እነዚህ support system ኦች በሙሉ ጠንካራ፣ ከበር ጀምሮ፣ ዩኒቨርሲቲው በር ጀምሮ ያለው አጠቃላይ process በሙሉ rehearse መደረግ ያለበት ይመስለኛል። ልጆቹ ግቢውን ከመርገጣቸው በፊት ራሱ የ community ድጋፉ በሙሉ በሰልፍ መሆን አለበት። የመጀመሪያዎቹ 3ና 4 ወሮች ላይ ጠንካራ ስራ ከተሰራ ብዙ ችግሮችን መከላከል እንችላለን ብዬ አስባለሁ።
ጥሩ፣ ወደ አታክልቲ ስመጣ ትምህርት ዩኒቨርሲቲዎች ከሌሎች ተቋማት በተሻለ መንገድ የራሳቸው መዋቅር ያላቸው ናቸው። ይሄንን መቆጣጠር፣ በየጊዜው check የማድረግ ወይም ደግሞ የመፈተሽ እድል ያላቸው ተቋማቶች ናቸው እና እንዲህ አይነት ስህተቶች ሲፈጠሩ እንዴት ነው ግን ይሄ ነገር በማለት ከእንዝላልነት ነው ከቸልተኝነት ምንድን ነው የሚታይህ ነገር?
እኔ በእርግጥ ይሄኛውም በብዙ perspective ላየው ሞክራለሁ።
እሺ።
ምክንያቱም የችግሩን ምንጭ ካላወቅ የምንሰጠው solution ም relevant አይሆንም፣ after all ውጤታማም አንሆንም። የኢትዮጵያ ከፍተኛ ተቋማት ለሀገር ከገጠማት ችግር ያለፈ ችግር አልገጠማትም እውነቱን ለመናገር። ምክንያቱም እንደ ሀገር የገጠመን ማንም ሰው የመኖር ደህንነቱ ስጋት ውስጥ እስከሚገባ ደርሰናል። በጣም ትላልቅ ለሀገር ትልቅ ዋጋ እየከፈሉ ያሉ ሰዎች ሞቶ ማን እንደገደላቸው እስከማይታወቅ ደርሰናል። በሀገራችን ላይ የገጠመው challenge to some extent ለከፍተኛ ተቋማትም ደርሶባታል። ምክንያቱም ከተለያየ ማህበረሰብን ወክሎ ነው ተማሪዎች እዛ የሚገኙት። ስለዚህ ይህን ተማሪ as individual ብቻ ማየት አንችልም። Society አለ፣ behind family አለ፣ behind የመጡበት ethnic group አለ። ይሄ natural ነው፣ deny የማይደረግ።
Then ተቋማት፣ የከፍተኛ ተቋማት አሰራር ይህን ችግር ለመፍታት ምን አይነት ዝግጅት አላቸው የሚለው ነገር እኔ ምናልባት ተቋሙንም ወክሎ ዶክተር እዚህ ስላሉ brief እንዲያደርጉት የሚፈልገው እያንዳንዱ ነገር የአንዱ ውድቀት ለአንዱ ምክንያት እየሆነ ነው የመጣ ነው። የተማረ ሰው value እያጣ መጥቷል በዚች ሀገር ላይ። After all ከአንድ ነጋዴ፣ ከአንድ ሌላ agent፣ ከአንድ ሌላ ባለሙያ፣ ከአንድ አርሶ አደር የተሻለ ነገር ለማህበረሰቡ input መስጠት ያልቻለ ዜጋ ሲፈጠር ከፍተኛ ተቋማት ለ society ው የሚሰጡት የተማረ ሰው ኃይል፣ ጥናትና ምርምሮች፣ ችግር ፈቺ የሆነ ነገር ለማህበረሰቡ input መሆኑ ሲቀር የተማረ ሰው frustrate, fragile እያደረገ ይመጣል። After all ለምን እማራለሁ የሚል ጥያቄ በእኔ ውስጥ ይፈጠራል። እኔ በተማርኩት ማህበረሰቡን ማላገለግል ከሆነ፣ ችግር ፈቺ ማልሆን ከሆነ ምንድን ነው መማሩ? አስፈላጊነቱስ ምንድን ነው? Then ለምንድን ነው ጊዜንና ሰዓቴን እውቀቴን እዛ invest ማድረገው after all ውጤታማ ማልሆን ከሆነ የሚል ተማሪዎች ውስጥ doubt አለ። Still doubt አለ። የኔም doubt ሊሆን ይችላል። እኔም ይሄ ጥያቄ በእኔ ውስጥም ያድራል። ሰዎች ላመኑበት ዓላማ ሲቆሙ ጊዜያቸውንና አቅማቸውን invest አድርጎ ስራ ይሰራሉ። ከፍተኛ ተቋማት ላይ ተመርቆ የወጡ ተማሪዎች employment ትልቅ crisis ሆኗል። As ሀገር፣ እንደ ሀገር እንኳን የተለያዩ የፖለቲካ አደረጃጀቶች አሉ። ቅደም ቦንግ ስለ አክቲቪስቶቹ ምን አይነት ሚና እንደተጫወቱ እንደሆነ የተነሱ ነገሮች አሉ። ለምንድን ነው የእኛ ተቋም ክፍተት የሚሰጠው ለአክቲቪስት? በቃ non-state actor ኦች ያስፈልጉናል። የመንግስትን ክፍተት እያሳዩ፣ ችግሩን እያሳዩ fight የሚያደርጉ ያስፈልጉናል። ለ normal citizen value ይጨምራሉ። ምክንያቱም መንግስት ጠንካራ ሊሆን የሚችለው በባህሪውም የተለያየ የ pressure group ኦች፣ interest group ኦች ሲኖሩ ነው። ይሄን ለመቅረፍ ጥረት ከማድረግ ከፍተኛ ተቋማት የራሱን የሆነ ችግሮቹን የሚፈታበት፣ ችግር ከተፈጠረ በኋላ አይደለም መፍትሄ የሚፈለገው፣ ቀድመን መሄድ አለብን። አንድ ሁለት step ቀድመን እየሄድን አይደለም። Somewhere ተማሪ ሞተ then የቀብር ስነስርዓት ምናምን ማድረግ ወይም ማን እንደገደለው መፈለግ መፍትሄ አይሆንም። የተማሪ ነፍስ፣ ተማሪ ብቻ ሳይሆን ማንኛውም ዜጋ ተጠያቂ ሊሆን የሚችል አካል በሌለበት ነፍሱ ጠፍቶ እንዳይቀር ስራ መስራት አለብን። የደህንነት ጉዳይ ሁላችንም የሚያሳስበን ሆኗል በዚህ ሰዓት ላይ። ምናልባት ቀጥሎ ምርጫ አለ፣ ሀገራዊ ምርጫ አለ። ታሳቢ አድርገን መሄድ አለብን። አሁን ችግር ከተፈጠረ በኋላ ወይም ለምርጫ campaign ማድረጉ ከተጀመረ በኋላ ተማሪ engage አድርጓል ብለን ሌላ ፖሊሲ ከምናመጣ እንደ ሀገር institutional የሆነ structure መዘርጋት እንዳለብን ሁሌ ያሳስበኛል። ከዚህም ቀጥሎ ቅድም ዶክተር እያነሱ የነበሩት ሀሳብ አለ። የትምህርት ጥራት ዜጋን ብቻ ሳይሆን ቀጥሎ የሚመጣውን የሀገርን ተስፋ እየገደለ ነው እየመጣ ያለው። ምክንያቱም ዛሬ ብቁ ያልሆነ ተማሪ ተመርቆ ይወጣል፣ ነገ ብዙዎችን ለመግደል ዝግጁ ነው። ምክንያቱም በሙያው ላይ professionalism የለውም፣ በቂ capacity build አድርጎ አይደለም እየወጣ ያለው። ስለዚህ secularity ያሳስበናል። ተቋማችን secular መሆን አለባቸው፣ ከፖለቲካ መጽዳት አለባቸው። ተማሪ በአንድ curriculum፣ በተቀረጸው curriculum ማግኘት ያለበትን እውቀት አግኝቶ መውጣት አለበት። After all ግን በተመረቀው ስራ፣ በተመረቀው ዘርፍ ለማህበረሰቡ ውጤታማ ስራ ለመስራት ብቁ ሆኖ መውጣት አለበት የሚለው ነገር የሚመለከታቸው የከፍተኛ ተቋማት፣ specially አሁን ትምህርት ሚኒስቴር transformation ካካሄደ ወዲህ አሪፍ አደረጃጀቶች አሉ። ግን እንዴት implement ሊያደርጉ ነው እየሰሩ ያሉት? Mister X ን blame ማድረግ ሳይሆን እኛ as ተቋም ኃላፊነት አለብን ስራውን ለመስራት፣ ቀጥሎም ደግሞ የተሻለ መዋቅር ለማምጣት እና ምንድን ነው እየተሰራ ያለው? ቀጥሎ ያለውን ነገር ቅድም ከዚህም የተነሳው ሀሳብ አለ። ሰው በሰላም መኖሩን ሲያቅ ነው ሁለተኛ ስለ መማርና ማስተማር ሂደት የሚያስበው። Obvious ነው። ይሄ አሁን የሁሉም ኢትዮጵያዊ ጥያቄ ነው። በዚህ ሰዓት እንዴት ገብቼ እንዴት ወጣለሁ የሚል ሀሳብ ጥያቄ ውስጥ ነው ያለው። ስለዚህ maybe ከፍተኛ ተቋማት የሚሰራው ስራ እንዳለ ሆኖ ገዢ መንግስትም እንደ ገዢ መንግስት assignment አለው። መጀመሪያ የመንግስት መነሻውም የህዝቡን security ጠብቆ ነው ሌላ ልማት የሚታሰበው፣ ቀጥሎ ጥናትና ምርምር የሚታሰበው። ትምህርት ራሱ ሌላ የአስተሳሰብ ልቀት ነው። ሰው ግን በ natural state ላይ stable መሆኑን ማረጋገጥ አለበት። ስለዚህ ቀጥሎ የሚኖረውን አሁን የ2012 አብዛኛው ከፍተኛ ተቋማት መቀበል ጀምሯል። ነባሪዎች ገብቷል። አዲስ አበባ ዩኒቨርሲቲ፣ ሌላም ክፍለ ሀገር ዩኒቨርሲቲዎች ይህን ተግባር ጀምሯል። በዚህ ከፍተኛ ተቋማት አሁን በምን ሁኔታ ላይ ነው ያለው?
ችግሮች ከመፈጠር በፊት ችግሮችን ከመፍታት አንጻር የሚለውን ነገር ቢመልሱልና ወደሚቀጥለው ውይይት ብንሄድ።
ጥሩ። እሺ፣ አምሳ ችግር የለም።
ምናልባት interfere ባረግ የሚፈቀድልኝ ከሆነ አንድ ትዝ ብሎኝ ትምህርት ቤት ስመራ የተማሪዎች ረብሻና የጊዜ ማግኘት association ይኖረው ይሆን ወይ የምትል ትንሽ research ሰርተን ነበረ። 9ኛ ክፍልና 10ኛ ክፍል ተማሪዎች ላይ ምንድን ነው የተከሰተው? እነዚህ ስምንት section ኦች ውስጥ እቃዎች በተደጋጋሚ ይሰበሩ ነበረ እና አንዳንዶቹ ሌሎቹ ክፍሎች ላይ አይሰበርም፣ እነዚህ ላይ ይሰበራል እና ከምን ጋር የተያያዘ ነው ይሄ እቃ መሰበር የሚል ትንሽ ጥናት ነው ያደረግነው። እና ምንድን ነው ቀጥታ የሄድነው ልጆቹ ምን ጊዜ አግኝተው ነው እቃውን የሚሰብሩት ነበረ፣ ምን ጊዜ ነው የሚሰበረው የሚለውን። እና አንዱ የሰራነው እንትን data የቤት ስራ ምን ያህል ይሰጣቸዋል የሚለው ነበረ አንዱ ጥያቄ እንትን ያልነው። እና በምን በምን ቀን ነው የሚሰጣቸው፣ ቁጥሩ ምን ያህል ነው የቤት ስራው ቁጥሩ፣ በየቀኑ ቤታቸው ይዘውት የሚሄዱት የቤት ስራ ምን ያህል ሰዓት ቤት ያሰራቸዋል፣ ትምህርት ቤት ውስጥስ እንዴት እንዴት አይነት class work ኦች ነው የሚሰጧቸው፣ ፕሮጀክቶች፣ level of engagement ኡ ምን ይመስላል ነበር አጠቃላይ የልጆቹ። እና መጨረሻ ላይ finding ኡ ሆኖ ያገኘነው ልጆቹ ብዙ ስራ አይሰጣቸውም ነበር። እና ልክ ስራ አይሰጣቸውም ብለን finding ኡን አግኝተን ለአስተማሪዎች direction ሰጥተን በዚህ እድሜ ያሉ ልጆች በቀን ይህን ያህል የቤት ስራ መስራት አለባቸው፣ እንዲህ እንዲህ አይነት ፕሮጀክቶች፣ እንዲህ እንዲህ አይነት የ weekend ስራዎች፣ እንዲህ እንዲህ አይነት የ weekday ስራዎች ስጧቸው ብለን busy ካረግናቸው በኋላ እቃ መሰበር አቆመ ሙሉ በሙሉ ማለት ነው። እና አመቱ መጨረሻ ላይ ያገኘነው finding የልጆች busy መሆንና አለመሆን በንብረት ውድመት ላይ የሚያመጣው፣ በረብሻ ላይ የሚያመጣውን ተጽዕኖ እንትን ግንኙነት በመረጃ በደንብ አስደግፈን አስቀምጠነዋል። ዩኒቨርሲቲዎቻችን ላይ ያሉ ቅድም ያነሳሁት ምሳሌውን ረስቸው ስለነበረ ነው። እና እኔ ከልጆች ማሰራት መቻላችን ያም ደግሞ የትምህርት ዝግጅቱን ፋክልቲውን የሚመሩ ሰዎች ዝግጅት፣ የአመራሩ ዝግጅት፣ አጠቃላይ የሳይንስና የምርምር ቦታዎች አንዱ ልጆቹን engage የሚያደርጉበት መጠን ከፍተኛ ከፍተኛ አስተዋጽኦ ያደርጋል ብዬ አምናለሁ ለተማሪዎች መረጋጋትና ሰላም።
ይሄ ደግሞ በአንድ መንገድ በሌላኛው መንገድ ስናየው የትምህርት ጥራትን ማስጠበቅ ማገዝ
አንድ ላይ ነው። ግን የትምህርት ጥራት ስንል ቃሉ loaded ነው። ለዛ ነው ወደዚች specific focus discussion ማድረጉን የፈለግኩት። የትምህርት ጥራት broad ነው ሀሳቡ፣ ብዙ ብዙ ነገሮችን ይነካል። ግን ልጆች የሚሰሩት ስራ ራሱ በቂ ነው ወይ? አሁን በዩኒቨርሲቲ ደረጃ ሳይሆን ብዙዎችን ትምህርት ቤቶቻችንን ስናይ ልጆች በቂ ስራ አይሰጣቸውም። እውነቱን ለመናገር የቤት ስራ ላይ homework ራሱን የቻለ እንትን መመሪያ ያስፈልገዋል ብዬ አስባለሁ። በሀገር አቀፍ ደረጃ ከህፃንነት ጀምሮ የስራ ባህልም አንድ ሰው ምን ያህል መስራት አለበት የሚለውንም ከልጅነት ያለመዱትን የስራ ባህል ዩኒቨርሲቲ ከገቡ በኋላ ልናመጣው ስንሞክር ልጆቹ በጣም ይጨነቃሉ፣ frustrate ያደርጋሉ። ከስር ጀምሮ ምናልባት አንዱ ትልቅ transformation የሚያስፈልገው ነገር ብዬ የማስበው የስራ ባህልን የት ነው የሚማሩት? ትምህርት ቤት ውስጥ በ homework፣ በፕሮጀክቶች በሚሰሩት በ level of engagement ኣቸው positive የሚያደርግ፣ even የፕሮጀክት ስራዎች እኮ በዚሁ ጉዳይ ላይ ሁሉ ሊሆን ይችላል። በዚህ በብሔር ፖለቲካና በተፈጠረብን የአስተሳሰብ ችግር አብረን እንዴት እንኑር የሚሉ ነገሮችን ትልልቅ paper ኦችን የሚያስጽፉ ወቅታዊ የሆኑ ጉዳዮች ጋር ራሳቸው deal እንዲያደርጉ ልጆቹ መፍትሄ ይዘው እንዲመጡ የሚያሰሩ ፕሮጀክቶች ተነድፈው ልጆቹ ራሳቸው የዛ መፍትሄ የዛ ክርክር አካል positively engage እንዲያደርጉ ትምህርት ቤቱ ማድረግ ይችላል። እና ምናልባት የስራ ብዛትንና የ distraction ን association የከፍተኛ ተቋም further check ሊያደርገው ይችላል። እንደው ይሄን ለመጠቆም ብዬ ነው እንዳረሳ።
ጥሩ።